አመሰግናለሁ ለቀረበልን ማብራሪያና ለተሰጠኝ እድል። የማተኩረው በኢኮኖሚ ጉዳዮች ላይ ነው። ይህንን አስተያየቴን የምጀምረው ያው ክቡር ሚኒስትር አህመድ እንደገለጹት አስፈላጊ የሆነው የመልሶ ማቋቋም እና መገንባት እንዲሁም ልማትን የማስቀጠል ጥረት ውስብስብ እና ዘርፈ ብዙ መሆኑን በመጠቆም ነው። እሳቸው እንዳብራሩት በዝርዝር ምን መደረግ አለበት፣ ምን እየተደረገ ነው፣ ምን ታቅዷል የሚለው በእኔ እሳቤ ትክክለኛ እና አስፈላጊ መንገዶች ናቸው። ምን መደረግ አለበት የሚለው እንዳለ ሆኖ እኔ ማንሳት የምፈልገው እንዴት መደረግ አለበት የሚለው ላይ ሁለት አጽንኦት ሊሰጣቸው ይገባሉ የሚሉ ሀሳቦች ላይ ነው። እነኚህ ሁለቱ በዓለም ላይ ስኬታማ ከሆኑ ልምዶች የተገኙ ናቸው። በተለይም የመልሶ ማቋቋም እና መገንባትን ከዘላቂ ልማት ጋር ለማቀናጀትና ስኬታማ ለመሆን አስፈላጊ ናቸው ተብለው ከዚህ ከልምድ የተገኙ ናቸው። በነገራችን ላይ ሚኒስትር አህመድ ይህንኝን ሁለቱን አንስተዋቸዋል፣ አጽንኦት ለመስጠት ነው። የመጀመሪያው ጉዳይ ባለቤትነት ነው። ባለቤትነት ብሔራዊና አካባቢ ባለቤትነት ማለት ነው። የሚደረጉት ጥረቶች በብሔራዊና አካባቢያዊ የሚመለከታቸው ወገኖች ስር በባለቤትነት መደረግ አለባቸው። ሁለት የባለቤትነት ጥያቄዎችን ልናነሳ እንችላለን። አንደኛው ፕሮጀክቶችን እና ፕሮግራሞችን ማቀድ እና መተግበርን በተመለከተ ነው። እነኚህ ሁለቱም ሂደቶች እንደ አግባቡ ብሔራዊና አካባቢ ባለቤትነትን ownership ያላቸው መሆን አለባቸው። ሁለተኛው የባለቤትነት ጥያቄ ብዬ የማነሳው ምንድን ነው? የሚደረገው ጥረት በተቻለ መጠን የአካባቢ ሀብትን የሰውንም ልጅ ሆነ ሌሎች የሀብት አይነቶች በግብአትነት የሚጠቀም መሆኑን ማረጋገጥ ያስፈልጋል። የሀገር ውስጥ ኩባንያዎችም የሀገር ውስጥ ድርጅቶችም በዚህ ቀዳሚ ተሳታፊ እንዲሆኑ ጥረት ማድረግና ማረጋገጥ ያስፈልጋል። ይሄ የሚጠቅመን ለምንድን ነው? አቅማችንን፣ ዘለቄታ ልማት አቅማችንን በዚህ አጋጣሚ ለመገንባት የራሳችንን፣ ደጋግሞ ቅድም እንደተነሳው የራሳችንን የመቻል አቅማችንን ለመገንባት ስለሚያስፈልግ ነው። ሁለተኛው ጉዳይ ማነሳው ሚኒስትር አህመድም አንስተውታል፣ ማስተባበር ወይም coordination ነው። በዚህ ሂደት ውስጥ ያው ከዚህ በፊትም እንዳየነው ወደፊትም እናየዋለን፣ ብዙ ኃይላት ነው የሚሳተፉት፣ ከሀገር ውስጥም ከሀገር ውጭም የልማት አጋሮች አሉ። በሀገር ውስጥ መንግስትና የግል ክፍለ ኢኮኖሚ ተሳታፊዎች ይኖራሉ። ማህበረሰቡ አለ። ሌሎችም እንግዲህ ይኖራሉ። ለምሳሌ የሙያ ማህበራትም ይኖራሉ። የነኚህ ሁሉ ጥረት ስኬታማ የሚሆነው በስርዓት ተቀናጅቶ በታሰበለት አቅጣጫ ስራ ላይ ሲውል ነው። ኃይል የሚሆነው ሳይበታተን ሲሆን ነው። ይሄ እንግዲህ ብዙ ጥረት የሚጠይቅ ነው። ራሱ አቅም የመገንባት ጥያቄም ነው። ቅድም ካልነው ባለቤትነትም ጋር አብሮ አብሮ የሚሄድ ነው። ይሄንን የማጠናከር ስራ በሰፊው መሰራት አለበት ብዬ አምናለሁ። በመጨረሻ አንድ ትንሽ ሀሳብ፣ ያው ሀብት ማሰባሰብ ለዚህ ጥረት ያስፈልጋልና እርግጠኛ ነኝ የታሰበበት ይመስለኛል። እንዲሁ ለመጥቀስ ያህል ነው። የመልሶ ማገንባት ቦንድ ቢዘጋጅና ቢሞከር ጥሩ ይመስለኛል። አመሰግናለሁ።